ችግርን በበጎ ለሚያዩ ለእነሱ ስኬት አንዳች ምስጢር የለውም። እርግጥ ነው ችግርን በበጎ ጎኑ መመልከት ብቻ ለችግራችን የመጨረሻ መፍትሄ ሊሆን እንደማይችል ሁላችንም የሚገባን እውነት ነው። ይሁንና ችግሩን በቅድሚያ አምነን መቀበል ችግሩን በብቃት ለማለፍ የሚያስችል ጽናትን ያጎናጽፈናል። የብዙዎቻችንም ችግር ይህንን ጽናት ማጣታችን ነው። ሁልጊዜም በጸጥተኛው ባህር ላይ መንሳፈፍ ይሻሉ። ሆኖም ድንገት ማዕበል መሳይ ነገር ሲከሰት ፈጥነው ይርዳሉ፣ በቀላሉም ይናወጣሉ። እናም በማዕበሉ ተሸንፈው በቶሎ ይሰጥማሉ። ጥቂት ጠንካሮች ግን የረጋ ባህር ጠቢብ መርከበኛን አያወጣም ብለው ስለሚያምኑ ማዕበሉን ነቅተው ይጠብቃሉ፣ በድፍረትም ይቀዝፋሉ። ማዕበሉ የመጣ ጊዜም ሳይረበሹ ይቀበሉታል፣ ሳይደናገጡ ያስተናግዱታል። ማዕበሉ የቱንም ያህል ኃያል የቱንም ያህል የከፋ ሆኖ ሊያሰጥማቸው ቢሞክር እንኳ ተቋቁሞ ተመልሰው ይንሳፈፋሉ እንጂ ሰጥመው አይቀሩም። ለአንተም ለአንቺና ለእኔም ይህ ዴዝዴራታችን ሊሆን ይገባል። ማዕበል የበዛበት ባህር ጠቢብ መርከበኛ ሊያደርገን ከቻለ ማዕበሉ ይበዛልና፣ ክፉ ጎረቤት ዕቃ ካስገዛን ክፋቱ ይበዛልና፣ ችግር ብልሃትን ከወለደልን ታዲያ ችግር ቢበዛ ምን ችግር አለው? ሆኖም ችግራችን ብልሃት ይወልድ ዘንድ በቅድሚያ የምናይበትን መነጽር ማስተካከል፣ ምልከታችንን ማጥራት ግድ ነው። ችግር ላይ ነህ መስሎ ነው እንጂ አይደለህም። የብዙ ሰዎች ችግር መንስኤ ሲበዛ የተካረረ ስሜታዊነታቸው ነው። ስሜታዊነታቸው ኃይለኛ ሽብር ውስጥ ይከታቸውና ያልተፈጠረ ችግር ፈጥረው ቁጭ ይላሉ። አንተም እንደነሱ በሽብር ወጀብ የምትመታ ከሆነ እያሳዘንከኝ መሆኑን እወቅ። ስነግርህ ገና እኮ ችግሩ አልደረሰም። በተቃለጠ ስሜት ገና ባይሆናል በራስ ላይ ችግር መፍጠር ጅልነት ነው። ልክ የቤተሰቦችን ለማዳን እርግብ ለመቅበር የጦፈ ሰጣ ገባ እንደገጠሙት ልጆች ሆንክ እኮ ማለት ነው። አንደኛው ልጅ እርግቧ በክብር ከቤታቸው ደጃፍ መቀበር ያለባት መሆኑን አስረግጦ ተናገረ። ሁሉም ሰው ሲገባ ሲወጣ ተወዳጇን እርግብ ማስታወስ እንዲችል አስቦ ይመስላል። ሁለተኛው ልጅ ግን በዚህ ሀሳብ ፈጽሞ ባለመስማማቱ ተቃውሞውን በኃይለኛ ጩኸት ገለጸ። ዓለም ከጓሮ በኩል በክብር ነው መቀበር ያለባት። የሁለቱም ሀሳብ ያልተዋጣለት ሶስተኛው ልጅ በቁጣ ገንፍሎ እርግቧ በተከበረው ገጠራማውና ቁጥቋጦ ለበስ በሆነው ተራራማ ስፍራ መቀበር አለባት ሲል ገትሮ ያዘ። ሶስቱም ልጆች በእርግቧ መቀበር ጉዳይ ላይ የከረረ ግጭት ውስጥ እየገቡ መሆናቸውን የተረዳችው የልጆች እናት እርግቧ እኮ ገና አልሞተችም፣ ምን ያጨቃጭቃችኋል ስትል አነቃቻቸው። እንደ እውነቱ ከሆነ እዚያ ቤት ውስጥ ምንም ለማዳ እርግብ አልነበረም። ከጭቅጭቁ በፊት ሲያወራ የነበረው ወደፊት እንዴት ደስ የምትል ለማዳ እርግብ ወላጆቻቸውን ስለማስገዛት ነበረ። ብዙ ሰዎች እንደ ልጆቹ ናቸው። ገና ወደፊት ሊመጣ የሚችለውን ሐዘን፣ ጥፋት ቁጭ ብለው ያሰላስላሉ። ከዚያም ስሜታዊ ሆነው ባልተፈጠረ ነገር ላይ የጭፍን እርምጃ ይወስዳሉ። ያኔም ሌላ ችግር ይፈጥሩና በፈጠሩት ችግር ይጠፉበታል። ያውም ገና ባልተፈጠረ ችግር። እንግዲያው ወዳጄ እንካ ዴዝዴራታ፣ ገና ባልተፈጠረ ችግር ችግር አትፍጠር። ተፈጥሮ እስከሆነ ይሁና። ታዲያ ለምን ታጋንነዋለህ? ችግርህን በብልሃት እንድትፈታ ከሚያደርጉ ነገሮች አንዱና ዋነኛው ማጋነን ነው። ስታጋንነው እያባባስከው ነው። አቁም። መሬት ሲነቃነቅ ምድር ተሰንጥቃ እምሽክ ልታደርገን ነው ማለትህን አቁም። አቁምና ጠይቅ። እንደ ሶቅራጥስ ከምን አንጻር በል። ሁሌም ነገሮችን መመርመርና አጥብቆ መጠየቅ የሚወደው ሶቅራጥስ ጨቅጫቃ መንቻካ ሚስት እንደነበረች ታውቃለህ ወይም ሰምተሃል አይደል? ታዲያ አንድ ጊዜ የሶቅራጥስ ጓደኛ ሚስትህ እንዴት ነች ሲል ጠየቀው። የሶቅራጥስ መልስ ራሱ ጥያቄ ነበር፣ ከምን አንጻር የሚል። እንደ ሌሎቹ የሶቅራጥስ ጥያቄዎች ሁሉ ከምን አንጻር በሚለው ጥያቄ ውስጥ የተደበቀ ጥበብ አለ። ሰዎች፣ ሁኔታዎች፣ አካባቢዎች፣ ክስተቶችና ስሜቶች ሁሉ አንጻራዊ ናቸው። ጥሩም መጥፎም የሚሆኑት እንዳንተ ምልከታ ነው።
ከምን አንጻር ብለህ ስትጠይቅ ትዕግስትና እርጋታን ትማራለህ። ነገሮችን ሁሉ ማጋነን እንደማይኖርብህ ታውቃለህ። በሕይወት ውስጥ የሚከሰቱ ችግሮች ሁሉ ካለፈው፣ ከአሁኑና ወደፊት ሊከሰቱ ከሚችለው ችግር አኳያ ሲታዩ አንጻራዊ ናቸው። ችግሮች ነበሩ፣ አሉ፣ ወደፊትም ይኖራሉ። እያንዳንዱ ክስተት በጥሩም ሆነ በመጥፎ ጎኑ ትናንት ተከስቶ አልፏል፣ ሁሌም ያልፋል። መርሳት የሌለብህ ትልቁ ነገር ልዩነቱ ያለው የተፈጥሮ ችግር ላይ ሳይሆን ስለ ችግሩ የሚሰማ ስሜትና የምታስተናግድበት መንገድ ላይ ነው። ችግር ሲገጥምህ በእርጋታ ሳታጋንን ከምን አንጻር ብለህ ራስህን ብትጠይቅ በእርግጥ ችግሩን አጋነህ ማየት እንደማይኖርብህ ትገነዘባለህ። የሳሮጂኒ ናይዱ ታላቅ ግጥም ይህን ነው የሚያስተምረው። የለም የለም ብዙ አትዘን ኑሮ ቢመርህም፣ ለአንተ ብሶት ብሎ የማለዳ ሰማይ መፍካቱን አይተውም። ጸደይ አትሸሸግ ለአንተ ሐዘን ብላ፣ ጽጌረዳ ደርቃ አይበቅል አሜከላ። የለም አትብከንከን ኑሮ ቢቸክም፣ ጊዜ እንዲሁ ይሮጣል ለአንተ ሲል አይቆምም።
ዛሬ ቢያሰቃይ በጎምዛዛ ቃና ከመቅጽበት ያልፋል ሊባል ትናንትና። የለም አትንሰቅሰቅ መጪው አዲስ ሕይወት ገና ያልተነኩ የፍስሐ ዓመታት ቡቡ ሰውነህ ብለው እንዳይታዘቡህ ላፈሰስከው እምባም እንዳያፍሩ ዓይኖችህ። የብዙዎች ችግር
ችግር ራሱ አይደለም፣ ሰዎቹ ለችግሩ የሚሰጡት ምላሽ እንጂ። ችግር ሊከሰት እንደሚችል ቀድሞ አውቀን እንኳ ተከስቶ ስናይ በድንጋጤ ተመጣጣኝ ያልሆነ የተጋነነ ምላሽ እንሰጣለን። ያኔ ችግሩን በመፍታት ፋንታ አብሰነው ወይም ሌላ ችግር እንዲወለድ አድርገነው ቁጭ እንላለን። ስማ ወዳጄ፣ እያንዳንዱ የእጅ ላይ ጭረት የልብ መወጋት ነው እንዴ? እና ታዲያ አታጋነዋ። ምንድነው ገና እየተቀጣጠረ ያለን እሳት ሰደድ ነው ማለት? የሚያሳዝነው ግን በአንዲት የአፍታ ትንፋሽ ልትጠፋ የምትችለውን ትንሽ ነበልባል የበረሃ ቋያ አድርገህ ማጋነንህ ነው። ተረጋጋ። የመከራ ጽዋ ሞልቶ እንደፈሰሰ በመቁጠር በአደባባይ አታላዝን። እንኳን ሊፈስ ገና አልሞላም እኮ እና ያልገጠመን መጥፎ ዕጣ በቅጽበት የስሜት ግለት ለምን ታጋንነዋለህ? የደረሰብህ ትንሽ ነው። ተረጋጋ። ተረጋጋ ማለት ግን ተዘናጋ ማለት አለመሆኑን እወቅ። ሊገጥም የሚችለው ማንኛውም ችግር ለመቋቋም፣ መፍትሄ ለመስጠትና ለማስወገድ በስሜት፣ በመንፈስ፣ በአካልና በአእምሮ ዝግጁ ሁን ማለት እንጂ። የትኞቹም ሊከሰቱ የሚችሉ ችግሮች በምናብ እየሳልክ፣ እያምሰለሰልክና በጭንቀት ስሜት አታራግባቸው፣ በመሸበር አታጉናቸው ነው የምልህ። ስለዚህ ተረጋጋ። ዴዝዲራታ መረጋጋት ይሁን። ችግር ተፈጥሯል፣ ይፈጠራ። ለምን መወጣጫ ደረጃ